ፋኖ ህዝባዊ ድርጅት ህዝብ ግንኙነት ኃላፊና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ህዝብ ግንኙነት መምሪያ ኃላፊ አርበኛ አበበ ሙላቱ ቀጥለው መልእክቱን ያስተላልፉናል። ስለዚህ በሞራል ብትቀበሏቸው ደስ ይለኛል።
እሺ፣ አይ ጊዜ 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 ተገናኘን። እንዴት ናችሁ? እንኳን ደህና መጣችሁ። የሃይማኖት አባቶችና ሽማግሌዎችን ከፊት ሳይ ልቤ እንዴት በሐሴት እንደሞላ ብታውቁ። ልብ ተቀዶ አይታይም፣ ግን ደግሞ ፈጣሪ ያየዋል። እግዚአብሔር የተመሰገነ ይሁን። ስላልሞትን በህይወት ስላለን ተገናኘን። እስካሁን ብዙ መከራዎች አልፈዋል። የብዙ መከራ ድምር ውጤቶች ነን። እዚህ እንደው ቆመን ስናወራ ምናልባት ተመችቷቸው ደልቷቸው እዚህ የደረስን መስሏችሁ ከሆነ ያው ብዙ መከራዎች አልፈዋል። እንደው በአጠቃላይ ትላልቅ አያቶች የሚሆኑ አባቶችን ከፊት እያየሁ ነው። ለዚህ ሰላም፣ ለዚህ አንድነት፣ የህዝብ ለህዝብ መስተጋብር ህይወታችንን ጭምር፣ አንዲት ውድ የሆነች ህይወታችንን ጭምር እንሰጣለን ብሎ ነው የመጡት። የአማራ ፋኖ እንደ ጭራቅ ተስሎ ነው በማህበረሰቡ ዘንድ የተቀመጠው። እንግዲህ የአማራ ፋኖን ከሚመሩ መሪዎች መካከል አንዱ እኛ ነን። በአርበኝነት ተጋድሎ ደረጃ ያለነው፣ መሬት ላይ ያለነው እኛ ነን። ጥሯቸው ነው ያልነው። እኛ ሰው አንበላም፣ ሰው አንገልም። የናፈቀን የራበን እንደ ውሃ የጠማን የህዝብ ለህዝብ ግንኙነት ነው። ሰው ነው የራበን ሰው። ስለዚህ ፋኖ ለአማራ ህዝብ ብቻ የሚታገል አድርጎ የሚስል የኦሮሞ ህዝብም ካለ በእርግጥ በታሪክ ደረጃ ያውቁታል። ለአማራ ህዝብ ብቻ የሚታገል አይደለም። እንደ አጠቃላይ ያችን የማንፈናቀልባት፣ የማንሳደድባት፣ ጎራ ለይተን እርስ በርስ የጎሪጥ የማንተያይባት፣ ሀብት ንብረት አፍርተን የማይወድምባት፣ ሰው የፈለገው የፈቀደበት ቦታ ሄዶ ሀብት ንብረት አፍርቶ የልጅ ልጅ አይቶ ዘርቶ ቅሞ ወልዶ ስሞ የሚያድርባትን ኢትዮጵያ አተናት። ብንፈልግ ብንፈልግ ብንጭራት ጫካ ብንገባ አተናት ነው ጫካ የገባ ነው። ሌላ ምንም አይደለም። ወደ ጫካ እንድንገባ ያደረገን እዩዋቸው። እነዚህን እንቡጥ ጽጌረዳ የሆኑ እድሜያቸውን በጫካ እያሳለፉ ያሉ ልጆች በርካታ ታጋዮች አሉ። እኛ ጸባችን አርበኛ ግርማ ፈሌ፣ አርበኛ ሞገስ አንስተውታል። ጸባችን ከኦሮሞ ህዝብ ጋር፣ ከደቡብ ህዝብ ጋር፣ ከትግራይ ህዝብ ጋር አይደለም። ጸባችን እንዲህ የጎሪጥ ከሚያስተያየን፣ እርስ በርስ ከሚያባላንና የራሱን ጥቅም ከሚያስጠብቀው ከዚህ ከወንበዴው ስርዓት ብቻ ነው ጸባችን። ሌላ ምንም ጸብ የለም። ከዚህ ስርዓት ጋር ነው ጸባችን። ጠቅሰውታል። ለማጠናከር ያክል ነው። ከዛ ውጪ ከህዝብ ጋር ጸብ የለንም። የኦሮሞ ህዝብማ አንድ አምሳል አንድ ስጋ እኮ ነን። እንደው እንደ ሰው ሰውኛ ከሄድን ሰው ነን። ሰውን ሰው እንዴት ይገለዋል? አይደለም እንዴ? እንደ አውራጃም ከሄድን መራቤቴ አውራጃ ነው፣ ፊቼ ሰላሌ አውራጃ ነው። እንደው የ300 ታሪክ አልጭርም እንጂ ከጫርኩት ብዙ መዘዝ አለው። ግን ደግሞ ይህንን እርስ በርሱ የተጋባ፣ እርስ በርሱ የተዋለደ፣ እርስ በርሱ ማህበራዊ መስተጋብሩ በእምነት አይሉ፣ በአበላል፣ በአመጋገብ፣ በተለያየ ነገር አይሉ አንድ የሆነን ህዝብ ንጥል ብሎ የጎሪጥ እንዲተያይ የተደረገበት ትልቁ ምክንያት ምንድን ነው? የፖለቲካ ሻጥር ስላለ ብቻ ነው። የፖለቲካ ጥቅመኞች ነገም ይሄንን ዛሬ በአንድ የመከርነውን ምክር ሀሳብ ለማፍረስ ይሄኔ ከጀርባችን ደፋ ቀና እያሉ ነው። ሞኞች ናቸው፣ ልፉ ብሏቸው ነው እንጂ ህዝብ እንደው አንድ መሆኑ አይቀር። የጊዜ ጉዳይ ነው፣ የሂደት ጉዳይ ነው። ግልጽ ነው አይደለም? ስለዚህ ዛሬ እናንተ ስትመጡ ተጨንቃችሁ መምጣት የለባችሁ። የአማራ ፋኖ የሚታገለው ለኦሮሞ ህዝብም ጭምር ነው። ወንበዴዎች የነገሱበት ጊዜ ነው፣ ወቅት ነው። ወንበዴዎችን ብቻ ነው የምንቃወመው። ወንበዴዎችን አምርረን ነው የምንታገለው። እንኳን ዛሬ አይደለም ክንዳችን ፈርጥሞ ያኔ በጫካ ድንጋይ ይዘንም ገጥመናል። ዛሬም አቅማችን ምናልባት መንግስት የያዘው ድሮን ነው የቀረን፣ እሱንም ይዘናታል፣ እሱንም ይዘናል። ተደራሽ እንዲሆን ግን እንሰራለን።
ይህንን ስርዓት፣ ይህንን ወንበዴ ስርዓት፣ ይህንን የሚለያየንን የሚገነጣጥለንን እርስ በርስ እንድንባላ የሚያደርገንን ስርዓት አምርረን መታገል ብቻ አይደለም፣ እንቀብረዋለን። እመኑኝ፣ ብልጽግና የሚባል ድርጅት ምናልባት ለእናንተ ሊመስላችሁ ይችላል። መሬቱ ላይ ያለነው እኛ ስለሆን እስከ ሞትን ድረስ እውነታውን እየተናገርን እንሄዳለን። ከጊዜ በኋላ በቅርብ ጊዜ ነው፣ አመታቶች አላላችሁም፣ በዚህ ቀን አላላችሁም። መቼም ወታደር ነኝና እቅድ አልነግራችሁ። ወንድ ልጅ እቅዱን አይነግርም፣ ሲፈጽም ብቻ ነው። ግልጽ ነው አይደለ? ስለዚህ ብልጽግና የሚባለው ስርዓት አብይ አህመድ የሚበራው የወንበዴ ስብስብ፣ የማፈያ ስብስብ ተረት ተረት የሚሆንበት ጊዜ በጣም ቅርብ ነው። እመኑኝ፣ ቅርብ ነው አባቶች። እንደዚህ የምንባላበት ቀን የሚያቆምበት ጊዜ ቅርብ ነው። ይህንን አምርረን እንሰራለን፣ አምርረን እንታገላለን። ክንዱ የፈረጠመ ኃይልም አፍርተናል። ያ ኃይል የኦሮሞ ወጣት አለበት፣ የደቡብ ወጣት አለበት። ምን ልታረጉን ይሆን? በአንድ እየታገልን ነው። አትነጥሉ። የምንበላው አንድ ላይ፣ የምንተኛው አንዲት ስጋጫ፣ አንዲት የሸራ ቁራጭ ላይ ነው። ምን ልታደርጉን ይሆን? ቅድም የጠቀስኩላችሁን የማንገደልባትና የማንሳደድባት፣ በማንነታችን የጎሪጥ የማንተያይባት፣ የሰው ልጅ የትም ቦታ ሄዶ ሀብት ንብረት አፍርቶ የሚኖርባት ሀገር፣ እሷን ሀገር በጋራ ከሌሎች ወንድሞቻችን ጋር ታግለን እንረከባታለን። ይሄ ነው ዓላማችን። ሌላ ምንም ዓላማ የለንም። ገንዘብ የማካበት ምናምን ምናምን ሰው ብዙ ያወራል፣ ብዙ ይለፈልፋሉ፣ ብዙ ይኮንኑናል። ያው ውሾቹ ይጮሃሉ። እነዛ ውሾች የሚጮሁት በማያውቁት ሰው ላይ ነው። ግልጽ ነው አይደለም? ስላላወቁን ነው። ስማችንን እንደ ርኩስ አድርገው ስለው እርስ በርስ እንዳንገናኝ የሚያደርጉን። ተረድታችሁኝ ይሆን? ስለዚህ በዚህ ልክ ነው የደራን ህዝብ ከመርሃ ቤት አውራጃ ከሚዳና ሬማ ከሬማ ህዝብ መለየት አይቻልም። በምንም ልትለዩት አትችሉ። በእምነቱ ደረጃ ስትመጡ የሙስሊም እምነት እዚህም አለ፣ የኦርቶዶክስ እምነት እዛም አለ፣ የኦርቶዶክስ እምነት እዚህም አለ፣ የሙስሊም እምነት እዛ አለ። እንደው በምን ገመድ ልትበጥሱት ነው? አንድ ገመድ እኮ ነው ጎበዝ። አህዮች በዚህና በዚህ ሁለት አህዮች ታስረው፣ በዚህ የታሰረው እዚህ ምግብ ተደርጎለታል፣ በዚህ የታሰረው አህያ እዚህ ምግብ ተደርጎለታል። ሁለቱም ታስረው አንደኛው ፊቱን ወደዚህ አድርጎ አንደኛው ፊቱን ወደዚህ አድርጎ እየተሳሳቡ ነው። በገመድ ግን ታስረዋል አንገታቸው። ሁለቱም ይሳሳባሉ። ምግቡ ጋር አልደረሱ። ምግቡ ጋር አልደረሱ። መሳሳብ ሆነ ስራ። አሁንም ይፈራገጣሉ። ምግቡ ጋር አልደረሱ። መጨረሻ ላይ መከሩ። ልክ እንደ ዛሬዋ መድረካችን ማለት ነው። መከሩ። ቆይ ምግቡ ጋር እንዲህ እየተሳሳበ አንተም እኔን ከምታንገላታኝ እኔም አንተን ከማንገላታህ ለምን እንደታሰርን ገመዱ እንዳለ ይሄኛውን ያንተን ምግብ አብረን በልተን ለምን ይሄ ሲያልቅብን ደግሞ ይሄኛውን ምግብ አብረን አንበላም ተባባሉ። መመካከር ደጉ፣ መወያየት ደጉ፣ ከመነጋገር መፍትሄ አለው። ካለመነጋገርስ በውስጥ የሚገቡ አንዳንድ ሰንኮፎች አሉ፣ መርዞች። አሉባልታ መርዝ ነው፣ ምርጥ መርዝ ነው። አሉባልታ መርዝ ነው። ይህንን መርዝ መቅረፍ ያለብን እኛና እኛ ነን። እናንተ ትላልቅ የምታሳሱ አባቶች እንደ አድባር ቁጭ ብላችሁ ልጆቻችሁን በዚህ ሂዱ በዚህ ሂዱ እያላችሁ ምክር ሀሳብ እየሰጣችሁ ልጆቹን የምታሰለጥኑ አባቶች ከፊታችን ስናይ ምን ያክል እንደምንደሰት ብታውቁ። አባት ጠፍቷል እኮ አሁን የለም ጎበዝ። ለዛ ነው አባቶች ስለጠፉ ነው እንደው አጉል ትውልድ ላይ ደረስንና እርስ በርስ መበላላት የጀመረው። ስለዚህ እነዛ አህዮች አብረው ያንን በሉ። ከዛ በኋላ ተማክረው ደግሞ ይህንኛውንም በሉ፣ ጠገቡ። ለካስ እንደዚህም ኖሯል እንዴ! ምን አሳሳበን፣ ምን አንገለታታን፣ ለምን አንድ አንሆንም ብለው ያሰሩትን የታሰሩበትን ገመድ ይዘውት እንደዚሁ በአንገታቸው ላይ እንደተሸበበ እየተንቀሳቀሱ አብረው እኩል በጋራ መኖር ጀመሩ። ገመዱ ቢበጠስ ባይበጠስ እነሱ አንድ ሆነዋል። በሀሳብ ተገናኝተዋል። ግልጽ ነው አይደል? ዛሬ በሀሳብ አልተገናኘንም፣ አልተገናኘንም። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ ነኝ። በእዙ ስር ሁለት ኮሮች አሉ። በርካታ ጦር አለ። ከሁለቱ ኮሮች አንዱ አጼ ዳዊት አጼ አምደ ጽዮን ኮር ነው። በአጼ አምደ ጽዮን ኮር ስር አጼ ዳዊት ክፍለ ጦር አለ። አጼ ዳዊት ክፍለ ጦር ይሄ ቀጠና የእሱ ቀጠና ስለነበረ ይሄ ቀጠና እስከ ደራ ያለውን ቀጠና እንዲያስተዳድር የማህበረሰብ የእርስ በርስ ግንኙነቶች የእርስ በርስ መስተጋብሮች በፍጹም እንዳይላሉ የሚል ከእዙ መምሪያ ይወርድለታል። ሁል ጊዜ መምሪያ እናወርዳለን እኛ። ያንን መምሪያ ተቀብለው እነ ሻለቃ ግርማ ፈሌ መምሪያውን ሲያስተገብሩ ቆይቷል። የእርስ በርስ የማህበረሰብ ግንኙነት ላይ focus አድርጋችሁ ስሩ። ህዝብን ለመነጠል የሚደረግ ጥረቶች አሉ በውስጥ። አይ አስተዳዳሪ ትሉኛላችሁ፣ ውስጥ ላይ ብዙ መርዞች አሉ። እነዛ መርዞች ናቸው እኮ እንደዚህ የሚያደርጉ። እነሱን ነቅለን ለመጣል ነው የምንሮጠው። ንቅል ስናደርጋቸው ከነሰንኮፉ ያኔ እፎ ይላል ሰው። ሜዳ ላይ ተኝተህ ብታድር ማን ነው የሚነካ? ማንም የሚነካ የለም። ሀብት ንብረትህ ሜዳ ላይ ተኝቶ ቢያድር ማን ነው የሚነካው? እንደ ይቃጠልብኝ ይሆን? አጭደኸው እኮ በነጋታው ወቅቼው ልሞት ነው። ይቃጠልብኝ ይሆን? ምርቱን አምርተን እንኳን ይዘን ገብተን እኮ ነገ ማን ይዘርፍብኝ ይሆን? ጎበዝ አምርተነው መብላት አልቻልም። ቤት ሰርተን ልንኖርበት አልቻልም። መኖር እየናፈቀን የጥይት ድምፅ እየሰማን፣ የጥይት ድምፅ የማይሰሙ አባቶች ያቸው እስኪ እናቶች አሉ። እኛ ሰልችቶናል። የጥይት ድምፅ የሚሰማ ማህበረሰብ መኖር የለበትም። ህፃናቶችን እስኪ ያቸው በመማሪያቸው ወቅት በእምቦቀቅላ ህፃንነታቸው የዙ 23 ድምፅ ነው የሚሰሙ፣ የመድፍ ድምፅ ነው የሚሰሙ፣ የሞርተር ድምፅ ነው የሚሰሙ። እንዲያም ሲል በአየር ይቺ ደም በስታ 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 ጎርፍ ነች፣ ጠራርጋ ይዘው ትሄዳለች። አንድ ቀን ደም እንደው ፈሳ አትቀርም። ግልጽ ነው አይደለ? ስለዚህ እንደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ እንደ አማራ ፋኖ ህዝባዊ ድርጅት ከኦሮሞ ማህበረሰብ ጋር ምንም አይነት ጸብ ውስጥ የሚያስገባን ጉዳይ የለም። ይህንን ብቻ ያዙልን። አጠቃላይ የአማራን ፋኖ ብትጠይቁት በዚህ ልክ ነው። የኦሮሞ ወንድሞቻችን አብረው በጋራ team መሪ፣ ጋንታ መሪ፣ አንተን ሻለቃ መሪዎች እኮ አሉ። የአምቦ ልጆች አሉ ከኛ ጋር፣ የአሰላ ልጆች አሉ ከኛ ጋር፣ የፍቼ ሰላሌ ልጆች አሉ ከኛ ጋር። ኦሮሞ ናቸው። አማርኛ እንኳን በቅጡ የማይናገር ልጅ አለ። አሁን እኛ ብሬን ተኳሻችን ነው፣ ገብቶት ነው ገብቶት አማርኛ ስለምደነዋል። ለመደ አማርኛ። እግዚአብሔር የተመሰገነ ይሁን። ጽናት ዘጸና ደድሃ ይበልዕ ፍሬሃ ይላል አባቶቻችን። ደጅ የጸና ፍሬዋን ስለሚበላ ደጅ ጸንቶ ከአማራው ህዝብ ጋር ምን ያክል የኢትዮጵያ ህዝብ እየታመሰ እያለቀ እንደሆነ ስለገባው አብሮ ሞቴን ከአማራ ህዝብ ጋር ያድርገው፣ ሞቴን ለኢትዮጵያ ከሚታገለው ለኦሮሞም ለሌሎቹም ብሔር ብሔረሰቦች አስቦ ለሚታገለው ህዝብ ይሁን። አንዲት ነፍስ ነች እንጂ ያለችኝ 10 ነፍስ ብትኖረኝ ለአማራ ፋኖ በሰጠሁት አለ። አንድ ቀን ብድግ ብሎ በኦሮምኛም በአማርኛም እያጎላደፈ ነው። እንዲህ ይሄ ልጅ ምን ልታረጉት ይሆን? ሌላ የተለየ አጀንዳ የለው፣ የተለየ ዓላማ የለው። እኛም ብንሆን እንደ አማራ ፋኖ የተለየ ዓላማ የለንም። ዓላማችን ቅድም የጠቀስኩላችሁን ብቻ ነው የምንፈልገው። ከደራ ስትመጡ ተሳቃችሁ እንደው እዚህ ቦታ ላይ ስደርስ ምን ይደርስብኝ ይሆን ብላችሁ አይደለም መምጣት የለባችሁ። ከዚህ ከሬማ ወደ ደራ ሲሄድ ምን ይደርስብኝ ይሆን ብሎ አይደለም መሄድ ያለበት። ደስ ብሎት በሰላም ደርሶ እንደሚመለስ አምኖ ከቤት መውጣት አለበት። በዚህ ልክ ነው። ግልጽ ነው አይደለም? ይሄ የአንድነት መስተጋብር እዚህ ብቻ አይደለም የተሰራው። ይኸውላችሁ እንደው መንግስት ያስቀመጠብን እንቅፋት እኮ በጣም ክፉ ክፉ እንቅፋት ነው። ከአንጾኪያ ጥግ ጀምሮ እስከ ራሳ ጥግ ድረስ ልዩ ዞኗን አስታኮ እርስ በርስ ያበላናል። ከየት እንደሚመጡ አናውቅም። የምንተዋወቀው የአካባቢ ሰዎች፣ እዛው ፊት ለፊት ያለነው ሰዎች ምንም አይነት ኮሽታ የለም። በመካከል ድንገት መጥተው ግን መካከል ላይ ፍርስርስ ያደርጉታል። የተሰራውን ስራ ሁሉ በአንዴ ዶግ አመድ አመት የለፋንበትን በአንድ ቀን እልም አድርገውት የሰው ህይወትም አልፎ ሀብት ንብረትም ወድሞ ይሄዳል። መጨረሻ ላይ ግን እንደው ስር ነቀል የሆነ እርቅ ያስፈልጋል በሚለው መነጋገር ጀመር። ስንነጋገር በንግግር የማይፈታ የለም፣ ቅድም እንዳየው በንግግር የማይፈታ የለም እያልን እያልን እስከ አፋር ጥግ ድረስ ሄድን። ራሳ ከአፋር ጋር ግንኙነት አደረግን። ከአፋር ጋር እንደዚህ ሽማግሌዎች፣ የአፋር ማህበረሰብ፣ የአማራውን ማህበረሰብ አንድ ቦታ ላይ ራሳ አባይ አጥር የምትባል ቦታ እዛ ተገናኘን። የተገናኘን ቀን ስብሰባው በድሮን አምጥቶ እንደው በሰማይ ቤት ይቀቀልባታል። አብይ አህመድ በሰማይ ቤት የሚቀቀልባት እና ነፍጀሌዎቹ የሚቀቀልባትን ስራ ነው የሚሰራው።
እንደው ለኢትዮጵያ ኦርቶዶክስ ቤተክርስቲያንስ ምኑን መፍትሄ ሰጥቷት ነው? ምኑን ፋይዳ ሰጥቷት ነው? ክፍልፍል ከማድረግ ይልቅ አንዲት ኩላዊት የሆነች ቤተክርስቲያን ሁለት ሲኖዶስ አድርጓ ቁጭ ብሏል። ጭራሽ እርስ በርስ ሊያባሉ ነው። አንዲት ኩላዊት የሆነች የእስልምና ሃይማኖት መጅሊሱን ወደ ስንት ከፈለው? ወደ ሁለት ከፈለው። ይሄንን ለእናንተ መንገር ለቀባሪ ማርዳት ስለሚሆንብኝ ልቶ ይህንን ያደረገን ማን ነው? ድሮ የነበራችሁ አባቶቻችን ናችሁ አይደለም። አሁን የመጣው ለጥቅምና ለዝና ሌሎች ሌሎች ነገሮች ቀፍድደው የያዙት የውጭ እጅም ጭምር ያለበት፣ የውጭ እጅም ጭምር ያለበት፣ የውጭ ተልእኮም ጭምር ያለበት ክፍፍል ነው እየከፋፈሉ ነው ያሉት። ከውጭ መርዛማ ነገሮች እንኳን ሊያድነን ያልቻለ ስርዓት እንደው ሀገሪቱንና ሕዝቦቿን ይመራል ብለን ማሰባችን ሞኝነት ነው። ነገ ከማለቃችን በፊት በህብረት ተነስተን ይሄ ስርዓት ተነቅሎ መውደቅ መቻል አለበት። ለአማራ ሕዝብም፣ ለደቡብም፣ ለቤኒሻንጉሉም፣ ሌሎች ሌሎችም፣ ለኦሮሚያውም፣ ለትግራዩም፣ ለአፋሩም የሚበጅ መሪ ያስፈልጋል። ብሔር ብሔረሰብ ብሎ በዛ በዚህ ብሎ ከፋፍሎ የጎሪጥ እንድንተያይ የሚያደርገን ስርዓት አንፈልግም፣ አንፈልግም። ይህን ስርዓት እኛ ብንሞት ከስር ያለው ሰራዊት፣ ከስር ያለው ህፃን፣ የ4 ዓመት የ5 ዓመት ህፃን ልጅ አሰላለፍ ያደርጋል። ወታደራዊ አሰላለፍ መሳሪያ ባገዳ ሰርቶ እየሄደ ነው። ነገ የኛን ፈለግ ነው የሚከተለው። ነገ የኛን ፈለግ ነው የሚከተለው። ጦረኛ ትውልድ አድርጎናል። እግዚአብሔር ይስጠው አብይ አህመድ። ጦረኛ ትውልድ ነው የሚፈራው። ይህ ትውልድ ጦረኛ ትውልድ ሲሆን ማንም ሱዳን አይዘር ሌላ ሌላ ሀገራቶች እኛን አይደፍሩንም በጭራሽ፣ ጣልቃም አይገቡብንም። ስለዚህ ጦረኛ ትውልድ ማፍራት መቻል አለብን። አፍርተናል። ግዙፍ ነን። ዛሬ ትልቅ ተቋም ነው። እንደ ቀላል ነገር እንዳታዩት። ከመከላከያው እኩል ሳይሆን ከመከላከያው በተሻለ የሞራልና የስነ ልቦና ልዕልና ላይ የሚገኝ ሰራዊት አለን። የምሬን ነው የምላችሁ። አሁን ደራ መግባት አቅቶን አይደለም። አንድ ክፍለ ጦር ነች የምትበቃን ደራ ለመግባት። ሜካናይዝድ ይዘን መግባት እንችላለን። ግን ህዝብ ያልቅብናል። ለምን ብላችሁ ብትጠይቁኝ መጀመሪያ ስርዓት መዘርጋት መቻል አለብን። ያለ ስርዓት ዘለን ከገባንማ በደቦ ፍርድ ብዙዎች ያልቁብናል። ጎበዝ፣ ሰው ለመግደል አይደለም። ሰው እንፈልጋለን፣ ሰው እርቦናል፣ ሰው ጠምቶናል አልኳችሁ አይደለም? በዚህ ልክ ህግና ስርዓት አበጅተን እኛና እናንተ አብረን መስተጋብር ፈጥረን የጋራ ህግ የምንዳኝበት ይኖረናል። ወታደር ሲገባ አይቸገርም፣ ትመግቡታላችሁ። ችግር ካለ ስርዓት ያስከብራል እያለን እንቀጥላለን። ያንን ህግ እየሰራን ሆኖ ነው እንጂ አሁን ሸዋ ላይ ያለው መከላከያ ሰራዊት እኛን መክቶ መስሏችሁ አይደለም፣ አይደለም። እና ቅድም እንደነገርኳችሁ የወደፊት እቅዳችንን አንነግራችሁም። እናንተ በዚህ ልክ በርቱ፣ ጠንክሩ። በንግዱ ዘርፍ አሁንም አጠናክራችሁ መቀጠል መቻል አለባችሁ። የእርስ በርስ ግንኙነታችሁን ይቺ በሀብት ንብረት ውድመት ላይ መልሶ ማቋቋም የሚለው ላይ መልሳችሁ በፍጥነት፣ እነዚህ መርዞች ናቸው፣ ሰንኮፎች ናቸው። ምንጩን ድርቅ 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 ስታደርጉት ያ እንደ ቀትር እባብ ወይም በስማም እንደተባለ ሰይጣን ሀያል ነገር ፈልጎ ውስጥ ለውስጥ ለማቧካት የሚሮጠውን ትይዙታላችሁ። ዋናው target እሱ ነው። መርዙን መያዝ ነው። ህዝብ ውስጥ ተወሽቆ ህዝብ ለህዝብ እንዲተራመስ የሚያደርገውን አካል እናንተም ታውቁታላችሁ። በሂደት ግን ትይዙታላችሁ። ትግላችን በሂደት ነው እዚህ የደረሰ። የአብሮነት መስተጋብራችንን በሂደት ነው እዚህ የደረሰ። ካቻምና ሌላ ነበር፣ አሁን እያለ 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 እዚህ ደርሰናል። ትግሉን ስንጀምር ጺም አልነበረንም። ዛሬ የአባቶችን ጺም ሁለተኛ ጸጉር ልናበቅል ነው አብዛኞቻችን። ግልጽ ነው አይደለም? በዚህ ልክ ነው ጽናታችን። ሀብት ንብረት ፈልገን አይደለም። ሁሉም ቤቱን ጥሎ ነው የወጣው። ቤት፣ ሀብት፣ ንብረት፣ ልጅ ምናምን የለውም፣ ወጥቷል ወደ ጫካ። ራበኝ ጠማኝ አይልም። በዚህ ልክ ነው እንደ አማራ ፋኖ ሸዋ ጠቅላይ ግዛት እዝ በአጠቃላይ ለደራ ህዝብ ትልቅ ክብር አለ፣ ትልቅ ክብር አለ። ሁል ጊዜም ቢሆን የምንናፍቀው የደራ ህዝብ መንዝ መጥቶ ሸዋ ላይ ካለው ማህበረሰብ ጋር አብሮ መስተጋብር የሚፈጥርበት፣ ንግዱንም እንትን የሚልበት፣ አብሮ ተዋልዶ ተዛምዶ የሚኖርበት፣ በዛም በዛም ያለው በግራም በቀኝ በዚሁ ልክ። እና በአጠቃላይ አበዛሁባችሁ። ብዙ ማለት እችል ነበረ፣ ደክሟችኋል። ነገር ግን እግዚአብሔር በፈቀደና አላህ በፈቀደ ወቅት ድጋሜ ከህዝብ ጋር፣ ከሰፊው ህዝብ ጋር እንደምንገናኝ ሙሉ ተስፋ አለኝ። ሙሉ ተስፋ አለኝ። ያኔ በደንብ እናወራበታለን። በመድረክ ሁሉንም ነገር እያነሳን በደንብ እናወራበታለን። ስለመጣችሁ ከህዝብ ጋር ለመገናኘት ራሳችሁን ሳትገድቡት አይተውም የሚሏችሁ የሚያስፈራራችሁን ማስፈራሪያና ዛቻ ጥሳችሁ መጣችሁ ይህንን ፍቅር በማየታችሁ እኛም የእናንተን ፍቅር በማየታችን በተቋሙ ስም ትልቅ ኩራት ይሰማናል። ደስ ብሎናል። እናንተም ክበሩልን፣ ኑሩልን። እግዚአብሔር አንድነታችንን ያጽና ነው የምለው። አመሰግናለሁ።
እሺ።